ሰላም ውድ የሚረሲፒ ቻናል ተከታታዮች፣ እንደምን ከረማችሁ? እዚህ ጋር የምታዩትን በጣም የሚጥም የቡላ ገንፎ በወተት ይዤላችሁ የመጣሁት በጣም ትወዱታላችሁ። አብራችሁን ቆዩ። እዚህ ጋር ቀዝቃዛ ውሃ አዘጋጅቻለሁ። የቡላውን ዱቄት የምፈልገውን ያህል ወደ ውሃው ውስጥ ጨምርና እበጠብጠዋለሁ። ይህን ያደረኩበት ምክንያት ያው ቡላ በውሃ ስትበጠብጡ ዱቄቱ ከሆነ ከስር የሆነ አፈር የሚመስል ነገር ታገኙበታላችሁ። እንደገና ከላይም የሆነ የሚንሳፈፍ አንዳንድ ጊዜ ጥቋቁር ነገሮች ልታገኙ ትችላላችሁ። ስለዚህ እሱን ማጣራት ስለምፈልግ ነው። በውሃው ከበጠበጥኩት በኋላ ምንድነው ማደርገው? እንደዚህ ወደ ብረት ድስት ውስጥ ገለበጥኩት። ከስር አፈር የሚመስለው ነገር ይቀራል ማለት ነው። ከዛ ብረት ድስቱ ላይ ያደረኩትን ደግሞ ከ1 ከ5 ደቂቃ በኋላ እንደምታዩት አጠለዋለሁ። ሳጠለው ከላይ የነበረው የሚንሳፈፍ ነገሮች ካሉት ምናልባት ብዙ አይደለም ትንሽዬ ነው እና የሚንሳፈፍ ቆሻሻ ነገር ካለው ይወጣል ማለት ነው። ጥቋቁር ነገሮች ምናምን ካሉት እና ከዛ ምንድን ነው ያደረግኩት? ወተት በወተት ነው የምሰራው። ይህን ቡላ እንደምታዩት ወተት እያረኩበት ነው። ያው አላቀጥነውም እንደ ገንፎ ስለሆነ የምሰራው ወተቱን ያው በመጠን ነው የማደርገው። በደንብ ውሃ እንዲሆን አላደርገውም። እንደምታዩት ውፍረቱ ያንን ነው የሚመስለው። ከዛ ያ እሳት ላይ ጥድና ማብሰል ጀምራለሁ። እኔ ትንሽዬ ቅቤ አድርጌበታለሁ። ያው ሁሉም አሰራሩ ሊለያይ ይችላል። እኔ በምፈልገው አይነት መልኩ ነው እያዘጋጀው ያለሁት እና ያው እናንተም በእንደዚህ አይነት መልኩ አዘጋጅታችሁ የማታውቁ ከሆነ ምናልባት በእንደዚህ አይነት መልኩ ማዘጋጀት ትችላላችሁ። እንደምታዩት እሳቱን ያው ቀነስ አድርጌ ነው እያበሰልኩ ያለሁት ማለት ነው። ምክንያቱም እሳቱን በአንዴ በኃይለኛው ካረጋችሁት እሳቱ ቶሎ ያው በደንብ ሳይበስል ከላይ ከላይ ብቻ ሊበስል ይችላል። እንደገና ደግሞ የመያያዝ ባህሪ ይኖራል። እንደ ገንፎ ልስልስ ያለ አይሆንላችሁም እና የሆነ ልክ እንደ ጓጎለ ነገር ይሆናል፣ ይያያዛል እርስ በርሱና እንደ ገንፎ ልስልስ ያለ አይሆንም። ስለዚህ እዚህ ላይ ጥንቃቄ አድርጉ። እሳቱን በጣም ቀንሳችሁ ነው ማብሰል ያለባችሁ። እንደዛ ሲሆን እስኪወፍር ድረስ ያለው ሰዓት ላይ ራሱ ቡላው እየበሰለ ነው የሚሄደው ማለት ነው። ቀስ እያላችሁ እሳት ላይ ስታቆዩትና ያው እጃችሁ ማቆም ማሳረፍ የለባችሁም። እጃችሁን ማማሰል አለባችሁ። እንደምታዩት በእንደዚህ አይነት መልኩ በደንብ አድርገን እናሸዋለን። ልስልስ ያለ ነው እንዳያችሁት። ግን ያው እዚህ ጋር በጣም ጥንቃቄ ማድረግ አለባችሁ። እጃችሁ ማረፍ የለበትም። እንደገና እሳቱን ቀንሰን ነው የምናበስለው። ያው ምንም አይነት ውሃ ምናምን አላደርግም ለማብሰል ያው። ስለዚህ ምንድነው የማደርገው? እሳቱን ቀነስ አድርጌ እንደዚህ ያው ያሸነው እንዲበስል ነው የምናደርገው ማለት ነው። ያው ከደን አድርገን ማብሰል እንችላለን። ቶሎ ያው ቶሎ ነው የሚበስለው ቡላ፣ ጊዜ አይወስድም እውነት ለመነጋገር። እንዳይቃጠልባችሁ እሳቱን ቅንስ ማድረግ አለባችሁ። እዚህ ጋር ቡላ ገንፎን እያበሰልኩ እዚህ ጋር የጅንጅብል ሻይ ላፈላ ነው።
ውሃ ጨምራለሁ። የፈላ ውሃ ነው ያደረኩበት ቶሎ እንዲፈላ ስለፈለግ። ከዛ ያው እሳት ላይ ጥጄ እንዲፈላ አደርገዋለሁ። የዝንጅብል ሻዩን አሁን ሳህን አዘጋጅቻለሁ። የቡላውን ገንፎ የማደርግበትን ቅቤ ቀባዋለሁ። እና የቡላው ገንፎ በጥሩ ሁኔታ ደርሷል። ያው አስተካክለዋለሁ ለአቀራረብ እንዲያምርና ቆንጆ እንዲሆን አድርጌ። ያው ቅቤ አደርግበታለሁ። ትንሽዬ በርበሬ ጨምራለሁ። ቅቤ ካደረኩ በኋላ ያው እንደ የፍላጎታችሁ በሚጥሚጣም ማድረግ ትችላላችሁ። እኔ በርበሬ ነው ያደረኩት እና እንደምታዩት በእንደዚህ አይነት መልኩ በሚያምር መልኩ አቅርቤያለሁ። የዝንጅብል ሻይም ያው black tea አድርጌበታለሁ እና በጣም በቆንጆ በሚያምር ሁኔታ እንደምታዩት እንደዚህ አይነት መልኩ አቅርቤዋለሁ። ያው ቡላ በገንፎ መልክ ይህን ይመስላል። በጣም ነው የምትወዱት፣ እናንተም ሰርታችሁ እንድትሞክሩ ትላለሁ። ያው የተጠቀምነው ግብአት በጣም ትንሽ ነው። ያው ወተት፣ ቡላ፣ ውሃ ለማጣሪያ ተጠቅመናል። ጨው፣ ቅቤ፣ በርበሬ ነው የተጠቀምነው ግብአት። ስለዚህ ያው እንደዚህ አይነት መልኩ የቡላ ገንፎ ማዘጋጀት ይቻላል። መልኩ ደግሞ በጣም ነው የሚያምረው። ንጣቱ በጣም ነው ደስ የሚለው እና ልስልስ ያለ የቡላ ገንፎ በወተት ነበር ያዘጋጀሁት። እና እናንተም በእንደዚህ አይነት መልኩ ሞክሩት እላለሁ። ሞክራችሁት የማታውቁ ካላችሁ ስለተከታተላችሁ እጅግ በጣም አመሰግናለሁ። Like ማድረጋችሁን እንዳትረሱ። ዛሬ ደግሞ ለቻናሌ አዲስ የሆናችሁ ካላችሁ subscribe በማድረግ የደውሉን ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑኝ እጋብዛለሁ። እንዲሁም የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ በጣም አመሰግናለሁ። ሌላ ጊዜ በሌላ ስራ እስከምንገናኝ ድረስ ደህና ሁኑ።